እነሱ እንዲፈልጉ ወይ እነሱ እንዲደሰቱ ብለህ ልብህ ሳይፈቅድ ልትሄድ ትችላለህ፣ ልታደርገው ትችላለህ። እኔ ፕሮቴስታንት የሆንኩት አምኜ ፈቅጄ
ኃያል ነህ አንተ ኃያል ደጉ
ያለሱ ሌላ እምነት ራሱ በፍጹም። እንዳጋጣሚ ገብርኤል ነበር።
ጽድቅ ከአመፃ ጋር ምን ተካፋይነት አለው? ከማያምኑ ጋር በማይመች አካሄድ አትጠመድ ይልና።
ነው ቢሆንም ዓለም ግን እንዲህ በቀላሉ የሚረሳው ጉዳይ አይመስልም። ዩቲዩብ ላይ ዛሬ ከ11 ሰዓት በፊት ስለ ሄቨን ዘግቡ እና
ገሃነም ባችሁ 40 ቀን እድሌ ነው፣ የ80 ቀን እድሌ ነው ትላላችሁ አይደል?
ሰላም ውድ ቤተሰቦቼ፣ እንደምን አላችሁ? እንኳን አደረሳችሁ። በአረብ ሀገር የምትኖሩ የማዳም ቅመሞች እንዲሁም በ Europe፣ በአሜሪካ፣ በተለያዩ ሀገሮች የምትኖሩ እህቶቼ እንደምን አላችሁ? ወንድሞቼ፣ ቪዲዮን ሙሉን እኔና ከወደዳችሁት subscribe በማድረግ ቤተሰብ እንዲሆኑ ስል በትህትና ጠይቃለሁ። ወደ ሙሉ ቪዲዮ እንመለስ።
መዝሙር ግን ስትዘምር ያየው ልበል ቤተክርስቲያን ውስጥ ገብተሽ?
አዎ፣ እሱ ነገር by the way እሷ እዚህ ጋር ለእኔ እንዳስረዳሽ ብታስረጃቸው ጥሩ ነው ብዬ አስባለሁ።
አይና
እኔም ጠይቂያታለሁ።
ያው አንተ ያመንክበትና የፈቀድክበትን ነገር ነው የምታረገው። አንተ ያላመንክበትን ነገር አርግ ብልክ አታረግም። ገባክ? እዛ ጋር የሆነ ጓደኞች ሊበዙ ይችላሉ፣ ባልንጀሮች ሲበዙ በዚህ በኩል ሂድ የሚሉክ ነገር አለ። በቃ የሆነ ቤተሰብም የሆነ ነገር አለ። እነሱ እንዲፈልጉ ወይ እነሱ እንዲደሰቱ ብለህ ልብህ ሳይፈቅድ ልትሄድ ትችላለህ፣ ልታደርገው ትችላለህ። ልብህ ሳይፈቅድ እኮ ነው። ግን እኔ ፕሮቴስታንት የሆንኩት አምኜ ፈቅጄ በጣም በቃ ምን ልበልክ፣ ስለ እምነቴ ያለኝ ክብር በጣም ነው። እምነቴን የምወደው። በቃ የሆነ ፈልጌ ፈቅጄ ነው ያደረኩት። ያለሱ ሌላ እምነት ራሱ በፍጹም ነው። እና በዚህ ጉዳይ አሁን ያኔ እንዳጋጣሚ ገብርኤል ነበር እና ሐዋሳ እንሂድ ምናምን ነገር አሉ። ቲክቶከሮች ናቸው። ካየሽ ብለው ጫና በዙ። እኔ ቤተክርስቲያን አልገባም ምን እሰራለሁ አልኳቸው ማለት ነው። ከዛ በግድ ነው በቃ እንሂድ ምናምን ነገር አሉ። እሺ ብዬ ሄድኩኝ። አንዳንዴ እድሜ የሆነ ስታሳልፈው እዛ ጋር ትገፋፋለህ። ከዛ በኋላ ነው የሆነ ሊቆጭክ የሚችለው። እና ከዛ እሺ ብዬ ሄድኩኝ ከእነሱ ጋር። እነሱ ራሱ እድሜያቸው እንደኔው ናቸው። እና እዛ ከሄድን በኋላ ነጠላ እዛው በረንዳው ላይ ገዙልኝ። በቃ ለበሽ ምናምን ቪዲዮ ምናምን ምናምን ሲለኝ okay በቃ እሺ እናንተ ካላችሁ ደስ ይበላችሁ። ለምን እኔ አንድ ላይ ብዙ ሰው ናቸው በዙሪያ የሚያገፋፉኝ። ገባው መዝሙር ስሪ በጣም view ያድጋል ሲሉኝ okay ካደገ እሺ ምናምን ብዬ ሰራው ማለት ነው እንጂ እኔ ፕሮቴስታንት ነኝ።
ስለዚህ ይቅርታ ጠይቂያለሽ በዛው ዙሪያ?
I know፣ ይቅርታ የምጠይቀው አንደኛ እምነቴን ነው። በጣም አሳዝኛቸዋለሁ። I know።
ግን ያው ይሄ የሚያሳዝን ነገር አይደለም። ያው ስልክ
ያው ማለት የተለመደው በሃይማኖቱ ሃይማኖት ተከታይ ሳትሆን በሚለው ነው እንጂ።
I know። እኔ የኦርቶዶክስ እኔ አሁን ይቅርታ የምጠይቀው አንደኛ የቤተ ክርስቲያን አባሎች እዛ የምማርበት ምናምን ነገር የሚሄድበት ቦታ በጣም ስላስከፋዋቸው እነሱን ይቅርታ ማለት እፈልጋለሁ። ከዛ በተጨማሪ የኦርቶዶክስ እምነት ተከታዮችንም ይቅርታ ልጠይቃቸው እፈልጋለሁ። በዛን ዙሪያ በቃ ያው በጣም ቤተክርስቲያኔን ይቅርታ ማለት እፈልጋለሁ። በጣም አሳፍሬያቸዋለሁ። ይቅርታ እላለሁ።
በጓደኞቼ ግፊት ነው ነጠላ ለብሼ እንድዘምርና ለ like ና ለ view ብዬ ነው ይሄን ያደረግኩት እያለች ነው እህታችን። ይሄ ትልቅ ስህተት ነው። ምክንያቱም የማታምኝበትን እምነት አስመስለሽ ስትዘምሪ አንቺን የሚከተሉ ኦርቶዶክሳውያን አሉ፣ ሊሳሳቱ ይችላሉ። ምክንያቱም ጠዋት የኦርቶዶክስ መዝሙር ዘምረሽ ማታ ላይ ደግሞ የፕሮቴስታንትን ስትዘምሪ እነሱም በዛው ልክ ነው act የሚያደርጉት፣ አንቺ idol ኣቸው ስለሆንሽ ማለት ነው። ይሄ ትክክል አይመስለኝም። የእውነት መታረም ያለበት ነው። በአዲስ ዓመት ሁለት እግር አለኝ ተብሎ ሁለት ዛፍ ላይ አይወጣም። ተመልካቾቼ እስኪ አስተያየት ስጡበት። አመሰግናለሁ።
ይህን ቪዲዮ ለዋንትያ አድርሱልኝ፣ ሁላችሁ ለዋንትያ አድርሱልኝ፣ ሁላችሁም አዳምጡት። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ላይ ያለችውን የመጽሐፍ ቅዱስ ቃል አንብቡ በደንብ አድርጋችሁ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ከማያምኑ ጋር በማይመች አካሄድ አትጠመድ ይልና ጨለማ ከብርሃን ጋር ህብረት የለውም ይላል የመጽሐፍ ቅዱስ ቃል።
ስለዚህ የተለያየ ሃይማኖት ውስጥ ሆናችሁ ኦርቶዶክስና ሙስሊም፣ ሙስሊምና ፕሮቴስታንት፣ ፕሮቴስታንትና ኦርቶዶክስ ጭራሽ የማይሆን። ስለዚህ ከማያምኑ ጋር ህብረት አታርግ፣ ከማያምኑ ጋር በማይመች አካሄድ አትጠመድ ይላል መጽሐፍ ቅዱስ ቃል። ስለዚህ እባካችሁ እባካችሁ ፍቅር ከተባለ ፍቅር እግዚአብሔር ነው። እግዚአብሔርን ማስቀደም እንጂ ስጋዊ ፍላጎትን የራስን ፍላጎትን ማስቀደም እግዚአብሔር ያልፈለገው ትዳር፣ እግዚአብሔር ያልፈቀደው፣ እግዚአብሔር ያልባረከው ትዳር በዜሮ ይባዛል። ነበርሽ ኦርቶዶክስ ትልቅ ቀጥተኛ ሃይማኖት ነች። ሁለታችሁም ኦርቶዶክስ ሆናችሁ ተጋቡ፣ ታምራላችሁ።
የህፃን ሄቨንን ጉዳይ እኛ እየረሳነው ቢሆንም ዓለም ግን እንዲህ በቀላሉ የሚረሳው ጉዳይ አይመስልም። ዩቲዩብ ላይ ሮትን ማንጎ የሚባል ቻናል አለ። ከ3.4 ሚሊዮን በላይ subscriber ያለው ቻናል ማለት ነው። እናም ይህ ቻናል የሚዘግበው እንደምትመለከቱት ዓለማችን ላይ የተፈጠሩ የተለያዩ የወንጀል ክስተቶችን ነው፣ እንደተዘጋው ዶሴ አይነት ሆኖ በደንብ በዝርዝር ማለት ነው። እናም ይሄ ቻናል ከ3.4 ሚሊዮን subscriber በላይ ያለው ቻናል ማለት ነው። ዛሬ ከ11 ሰዓት በፊት ስለ ሄቨን ዘግቦ እናም ቪዲዮ በ11 ሰዓት ውስጥ 317 ሺህ view አግኝቶ እናም የሄቨን ወድቃ ሞተች አይደለ ሲባል የነበረው የቪዲዮ thumbnail ም "ሄሄ she fell" የሚል
የእድል መተት ማለት ምን ማለት ነው? ብዙዎቻችሁ ስለዚህ ትርጉም የገባችሁ አልመሰለኝም። የእድል መተት ማለት ህይወታችሁ በሙሉ ሲኦልና ገሃነብ እንዲሆን ነው የሚያደርጉባችሁ። ምክንያቱም የእናንተ እድል የሚኖሩበት ሰው ሌላ ነው ማለት ነው። እናንተ በጥሩ ደረጃ ተመርቃችሁ በእናንተ ህይወት ደግሞ የሚኖረው ማን ነው? ሌላ ነው። የ40 ቀን እድሌ ነው፣ የ80 ቀን እድሌ ነው ትላላችሁ አይደል? የ40 ቀን እድላችሁ በሰው እጅ ስለተያዘ፣ የ80 ቀን እድላችሁ በሰው እጅ ስለተያዘ ማለት ነው። ስራ ሰራን ገንዘብ አገኘን ብላችሁ ልትፈራረሙ ጥቂት ሲቀራችሁ ከአፋችሁ ላይ ምን እንደሆነ ሳታውቁት መጥቶ ይወስድባችኋል፣ ይነጥቃችኋል። ወይም ደግሞ የውጭ እድል ኖሯችሁ ልክ ማብቂያ ላይ ሲደርስ ምን እንደሆነ ሳታውቁት እንዲበላሽ ይሆንባችኋል ማለት ነው። ተምራችሁ ተመርቃችሁ ስራ ያልሞከራችሁት ያልገባችሁበት የለም። ነገር ግን በጥሩ ደረጃ ላይ እንኳን ሆናችሁ ከእናንተ የሚያንሱ ሰዎች ሲቀጠሩ እያያችሁ እየተመለከታችሁ እናንተ ቆማችሁ ትቀራላችሁ ማለት ነው። የእድል መተት ማለት በጣም ብዙ ነገሮቻችሁ በሰዎቹ እጅ ቁጥጥር ስር ማለት ነው የሚሆነው። ስለዚህ እናንተ ብትሞክሩ አይሳካላችሁም። ትዳር ብታስቡ አይሳካላችሁም። ኑሮ ብታስቡ አይሳካላችሁም። ለምን? የእናንተ እድል በእነሱ ስለተያዘ ማለት ነው። እንደ ቀላል ነገር እንዳታዩት። እናንተ ትማራላችሁ፣ የሚበለጽጉት እነሱ ነው። ሄድ ካለም ደግሞ ምን ይሆናል መሰላችሁ? ገንዘባችሁ ይሰለባል። ጠጪዎች፣ ሰካራም፣ ሱሰኛ፣ ራሳችሁን በሱስ ውስጥ እንድትደብቁ አድርጓችሁ እነዛ ሰዎች ግን ይተኮሳሉ። በምን? በስጋ ማለት ነው። ስለዚህ ከዚህ ስርዓት መፈታት የምትፈልጉ ከሆነ ጹሙ፣ ጸልዩ፣ ንስሐ ግቡ። መጀመሪያ ንስሐ ግቡ፣ ከዛ ጹሙ፣ ጸልዩ፣ ከጸበል አትለዩ። ያኔ ነገሮቻችሁ ሁሉ ይቀናላችኋል ማለት ነው። ሰላማችሁ ይብዛ።